እንደምን አደራችሁ የምስራቅ ቤተሰቦች፣ ደህና አደራችሁ? ደህና ናችሁ? እንዴት ናችሁ? ሁሉ ሰላም። የሚካኤል ጸዲቅ፣ የሚካኤል ጸዲቅ። ያው እንግዲህ አገጋገሩን እንኳን እናንተ ታውቁበታላችሁ። እኔ ዝም ብዬ እስኪ ለሚካኤል ጸዲቅ ላድርግ ብዬ፣ እንኳን ለቅዱስ ሚካኤል በሰላም ዓመታዊ ክብረ በዓል በሰላም አደረሰን። ቅዱስ ሚካኤል ሀገራችንን ሰላም፣ ሕዝባችንን ሰላም፣ ፍቅር ይስጥልን፣ መተሳሰብን ያድለን። ያው እንግዲህ ሴትዮም ስልክ እያወራች ስለሆነ ቡናው ላይ ደግሞ እንገናኛለን ማለት ነው። ሰላም ሰላም፣ የምስራቅ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ወዳጅ ወገኖቼ፣ እህት ወንድሞቼ በሙሉ እንኳን ሰላም መጣችሁ ወደ ምስራቅ ዩቱብ ልኑር ለልጆቼ ቤት። ቤሩት ይችን ትመስላለች። ብርድ ሊገለን ነው አልኳችሁ። ትናንትና ማታን የጀመረው መዝነብ ሰሞኑን 20 ቀን ሆነው በጣም ብርድ እንትን ካለ፣ ያው እንግዲህ ቤሩት ላይ ያላችሁ ስጄዴ ማንጠፍ፣ እንደገና ደግሞ አንዳንድ ነገሮች፣ የክረምትና የበጋ ልብስ የተለያየ ነው እዚህ ሀገር ማለት ነው። ጫማው፣ ልብሱ ማስተካከል እንደኔ busy አድርጓችኋል። እኔ በግድ ጨረስኩት፣ በግድ ጨረስኩኝ። የሰውዬ ብቻ ነው ትንሽ የቀረ። እሱ ደግሞ ብዙም ልብስ የለም በነገራችን ላይ የእሱ። እና እንደዚህ ይመስላል። ቤሩት በጣም እየዘነበች ነው። እየዘነበች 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 ነው ነው የሚባለው። ብርዱ ብርድ አይደለም፣ ኃይለኛ ክረምት ነው። 6 ወር ነው ክረምቷ የቤሩት ማለት ነው። ትናንትና ማታ በስማ መብረቁ ምኑ ምኑ፣ በዛ ላይ ደግሞ ቤሩት ላይ አለ እንትን የሆነ ምን እንደሆነ አላውቅም፣ ተኩስ ምናምን አለ። በሄሊኮፕተር ይዞሯታል አካባቢዋን። በዛ ላይ ደግሞ በጣም ነው እንትን የሚሉት። ያው ጠዋት አሁን እንትን ሲሉ ነበረ፣ ተኩስ ነበር፣ ኃይለኛ ተኩስ። ባህር ራሱ ጸጥ ብሎ ድባብ ጠቆር ብሎ እንትን ብሏል። ያው ባህሩ ራሱ ይታያል ማዶ ላይ እያምገመገመ ነው። አሁን እንግዲህ በዚህን ሰዓት ክረምቱ ጀመረ ማለት አሁን ከጠዋቱ 10 ሰዓት ተኩል ነው። ለ11 ሩብ ጉዳይ ምናምን ሆኗል። በጣም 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 ነው የሚበርደው። እንደኔ ብርድ የማይችል እንደ ቃቃ ሰው ካለ ቤሩት ላይ በስማም በጣም ነው የሚበርደው። በነገራችን ላይ ብዙዎቻችሁ ከቤት ማትወጡ ልትኖሩ ትችላላችሁ። ባልኮን ያለው እንደኔ ግዴታ ውሃ ይጠራቀማል፣ ወደ ቤት ውስጥ እንዳይገባ ውሃው ይደፋል። ምን ይላል፣ ትንሽ busy ያደርጋል። እና የቤሩት ክረምት ማለት ነው ሀ ብላ ጀመረች፣ ሀ ብላ ጀመረች። የውላችሁ እንግዲህ በቃ ትናንት ማታ መብረቁ ምኑ በስማም ሲያግመገም እንትን ሲል ብልጭ ብልጭ ሲል በስመ አብ ወወልድ ወመንፈስ ቅዱስ ነው የሚያሰኘው። ኃይለኛ ነው። በነገራችን ላይ እኔ ክረምትን የመጀመሪያ ጊዜ እዚህ ቤት ስቀመጥ ማለት ነው እኔ መሀል ቤሩት ላይ ነበርኩ። መሀሏ ላይ፣ መሀሏ ላይ። አሁን ያለሁበት ቦታ ግን ቤሩትን ወደ ታች ነው ማለት፣ ይሄ ታች ቤሩት ነው። ወደዚህ አግዳሚያ ደግሞ ከዚህ ከዳገቱ ምንድን ነበር የምንለው ከተራራው ጀርባ ደግሞ እንትን ነው፣ ኤርፖርት ነው የሚሆነው። ከተራራው ጀርባ ማለት ነው። በደንብ ይታየናል። Plane ሲያልፍ በዚህ ሲያልፍ ሲሄድ በጣም እናያለን ማለት ነው። ምናልባት ሰው የምንሸኝ ከሆነ ወይኔ አለፈች ሄደች ተነሳ ሰዓቷን ጠብቃችሁ ካያችሁ ያው እናየዋለን ማለት ነው። Plane ኑ ሲሄድ ማለት ነው። እና ይሄን ይመስላል ቤሩት ክረምቷ እንግዲህ ተጀመረ። እኔ እላችኋለሁ ስልኬ ሁላ ቻርጅ ላይ ካለ ከአንድ ቦታ ተነስቼ እሱን ማምጣት ከባድ እየሆነብኝ ነው። ሳሎን እዛችሁ ክልትው እያልኩ ሶፋ ላይ ይኸው 4 ቀን እየተቀሰቀስኩ ነው የምተኛው። በጣም በጣም ምነው አንቺ አረጀሽ እንዴ ገና ካሁኑ እያለች እያሾፈችብኝ፣ አሮጊት ይመስል በየሄድሽበት ምንድን ነው መተኛት እያለችኝ፣ ብርዱ በጣም ነው የሚበርደው። ይሄን ይመስላል የቤሩት ድባብ። አሁን ላይ ያለችው ቤሩት ከተማዋ ታች ናት። እንግዲህ ማዶው ላይ ያውላችሁ አሁን እኔ እዚህ ጋር በረንዳ ላይ ሆኜ ነው። ሊጀምር ነው። ዛሬ ሙሉውን ይዘንባል፣ ነገም ይዘንባል። በጣም ኃይለኛ ዝናብ ነው። እያዩኛል። ምንድን ነው የምታደርገው ይሉኛል። ገብተው እንዳይነግሯት እሷ ቤት ውስጥ ነች ተነስታ። እና የሁላችሁ ቤሩት ይችን ትመስላለች። ቤሩት ድባቧ እንደዚህ እየመሰለ ነው። ዝናቧ በጣም ክረምታቸው ኃይለኛ ነው። 6 ወር ክረምት ነው። እኔ እንኳን የመጀመሪያ ጊዜ ነው። ለምን 4 አመት ሆነኝ ክረምትን እዚህ ስቀመጥ። በፊት ክረምትን 3 ወር ኢትዮጵያ ነበር የነሱን ክረምት። አሁን በአመት በዓል ለገና እሄዳለሁ። ገናን የፋሲካ ጾም አጋምሼ ነው የምመጣው። በቃ የካቲት መጨረሻው ላይ፣ መጋቢት መጨረሻው ላይ ነው የምመጣው ወደዚህ ማለት ነው። 3 ወር እዛ ነበረ የምቀመጠው። እንደው ሀገር ቤት በጣም ደስ ይል ነበረ። ክረምቱን ሁላ እዛ አውጥቼ ልክ ክረምቱ ኃይለኛው ጭክን ያለው ክረምት ሲወጣ ነበር የምመጣው ማለት ነው። አሁን ግን ጀመረ። አሁን በቃ እስከ መጋቢት ድረስ፣ በስማ መጋቢት ድረስ ኃይለኛ ክረምት ነው። በእኛ መጋቢት ድረስ በጣም ኃይለኛ ክረምት። አሁን የማይጀምረው ቀደም ብሎ ጀመረ። ገና አመት ባላቸው አንድ ወር ነው። በረዶ ምኑ ምኑ ብርዱ፣ ያው ማሞቂያ አለ። ማሞቂያ ደግሞ ሶፋሽ ምናምን የሚለኮስበት ቤት ማለት ነው። አደራችሁን እኔ የምላችሁ የምመክራችሁ ነገር ወደ ደጅ ስትወጡ ቀዝቃዛ ውሃ ጎንጨት ብላችሁ ውጡ። ምናልባት ቆሻሻም ልጥሉ ስትወጡ ምን ስትሉ ሙቀት ላይ ቆይታችሁ ወደ ደጅ ስትወጡ፣ እየተጣራች፣ ወደ ደጅ ስትወጡ ማለት ነው። ትንሽ ትጠብቀኝ ዛሬ እንኳን እንዴ፣ ዛሬ እንኳን እንደ እስኪ ወደ ደጅ ስትወጡ ውሃ ጎንጨት ብላችሁ ውጡ። ከሙቅና ቀዝቃዛ ሲጋጭ ለእናንተ ለሳምባችሁ ጥሩ አይደለም። ብዙውን ጊዜ ቀዝቃዛ ውሃ ያው ፍሪጅ ላይ ያለ ውሃ ትጠቀሙ። አሁን ብዙም ቤት ፍሪጅ ላይ ስለሆነ እነሱ የሚጠቀሙት የፍሪጅ ውሃ ትጠጡ። ያው በሃይላንዱ ቀዝቃዛ ውሃ ዝም ብላችሁ ተጎንጭታችሁ ውጡ። ቆሻሻ ምናምን ልትጥሉ ስትወጡ፣ ከሙቀት ወደ ደጅ ስትወጡ ቀዝቃዛነት ነገር ስላለው መጥፎ ነው ለሳምባችሁ። እንደዛ ተጠቀሙ እላችኋለሁ። ያው ታጥባችሁም ከሆነ ወጣ የምትሉ ከሆነ ራሳችሁ ላይ ጣል አድርጉና ፎጣ ነገር ራሳችሁን ሸፈንፈን አድርጋችሁ ውጡ እንጂ እንደኔ አሁን ይኸው እንደዚህ በጠዋቱ እኔ ፎጣ ለብሼ ነው፣ ትልቅ ፎጣ እንደ ካቦርት ማለት ነው ለብሼ ነው ሴትዬን ገፍ ገፍ እያልኩ ቡናን ምኗንም የሰጠዋል። የጎሪጥ እንዲህ እያየችኝ ነው እንዴ። እና ታዲያ በረደኛ። እኔ የምኖረው በነገራችን ላይ ከአሮጊቶች ጋር ነበረ። የመጀመሪያ ጊዜ ነው ወጣት ቤት ስኖር። አሁን አንድ 8 ወር ሆነኝ፣ 7 ወር ሆነኝ መሰለኝ ከእሷ ጋራ። በነገራችን ላይ ድሮም እንግባባለን። ጥሩ ሰው ነበረች። እንደውም አሁን ስሯ ሲሆን ትንሽ ትንሽ ደሞዝ ትሰጣለች። እግዚአብሔር ይስጣት። ደሞዝ ትሰጣለች። በሰዓቱ ነው የምትሰጠው። ስጦታም ትሰጣለች። ጎበዝ ናት። ያላደረገችውን አላደረገችም አይባልም። በሌላው ነገር ግን ትንሽ ቤት ውስጥ ምንም አይነት ነገር እንዲሸት አትፈልግም። ምናልባት በሳምንት አንድ ቀን እንጂ እንደዚህ እንደዚህ ምግብ ምናምን መሽተት ምናምን ነገር እሷ ቤት no, no። ቤቱ ጽዱ ሆኖና እንትን ብሎ ነው የምትፈልገው እንዲቀመጥ ነው። እንደዚህ አሳ ጥብሳ ጥብስ ምናምን ነገር ቤት ውስጥ እንዲሸት ፍጹም አትፈልግም። ፍጹም በጣም ከባድ ባህሪ ያላት። ብቻ ለማንኛውም እንኖረዋለን። አንዳንድ ሰው ያለ ባህሪ አይፈጠርም እና ሁላችንም ምንድነን መልካም ነገሮች አሏት። ጥሩ ነገሮች ሲኖራቸው በነገራችን ላይ ሁላችንም እኮ መልካም ጎን አለን፣ መጥፎ ጎን አለን። ሁላችንም በተፈጥሮ ማለት ነው እያንዳንድ መጥፎ ነገር ይኖረናል እና ይህን ይመስላል። አይ እየተጣራች ነው። በሉ እንግዲህ ወዳጆቼ like፣ share፣ subscribe ማድረጋችሁን አትርሱ። ስለምትከታተሉኝ ከልብ አመሰግናለሁ። የቤሩትን ድባብ በዚሁ ላሳያችሁ ብዬ ነው። የሚያምር የተፈጥሮ ሰማይ ራሱ ጉም አዘል ሆኖ ጨለም ብሎ ቤሩት ድባቧ ጭልም ብላ እንደዚህ እንትን ብላለች። ባህሮች ሁላ ጸጥ ረጭ ብለዋል በጉም። ያው አሁን ያው ይታያል እናንተዬ መርከቡ እና እንደዚህ ሆና ዘጭ ብላለች። ቤሩት እንግዲህ ይችን ትመስላለች እላችኋለሁ። ከሞላ ጎደል ክረምቷ አያስፈልግም። የቤሩት በጋዋ ነው እንጂ ክረምቷ በጣም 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 ከባድ ነው። ውይ ይበርዳል፣ ይበርዳል፣ ይበርዳል። ያው እንግዲህ ምን እናድርግ፣ እንኖራለን። ይኖራታል፣ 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 ይኖራታል እላችኋለሁ። እየገፋናት ነው እንግዲህ። ያው በዚህ ሰዓት እረፍት የምታገኙ ልጆች እውነት ነው የምላችሁ ወደ ሀገራችሁ ብትሄዱ ጥሩ ነው። 2 ወር እረፍት እንዘጭ ብላችሁ ትመጣላችሁ። ክረምቷን በረዶ ምኑን አብሶ አሁን ከዚህ ወር በኋላ Christmas ላይ ያለው፣ አዲስ ዓመታቸው ላይ ያለው በረዶ ያለው ብርድ ነው። ግን ለማንኛውም ብዙም ሶፋሽ ምናምን ይለኮሳል። ሶፋሹን ቢኖር ግን በጣም ይበርዳል ልላችሁ ፈልጌ ነው። ቤሩት ያላችሁ ልጆች ታውቁታላችሁ ብርዱን፣ እኔ አልነግራችሁም።
ናጊ በብርድ ሰዓት ደግሞ ይደበቃል፣ አይወጣም። ቢሞት ከቤት አይወጣም። ደስ የሚለው ነገር እና በሉ ጓደኞቼ ስለምትከታተሉኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁንም ሀገራችንን ሰላም ፍቅር ይስጥልን። ሁላችንንም በሰላም ሀገራችን ገብተን ሀገራችን እንዲህ ነበር እኮ የዛ ሀገር ኑሮ እንዲህ ነበር የምንልበት ይሁንልን። በያላችሁበት ሰላማችሁ ይብዛ። ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። Like፣ share፣ subscribe ማድረጋችሁን አትርሱ። Bye ውዶቼ።